ሰው የሚባለው አእምሮ ወይስ አካሉ? ጉድ እኮ ነው። በአንድ ዓለም እየኖርን አንድ አይነት የእንስሳት ዝርያ ማለቴ ሰው ሆነን እያለ ለእኔ ጉድ ያስባለ ለሱ ኢሞራላዊ ስህተት የሆነ ነገር ተከሰተ። ምን አትሉኝም? ባለፈው አንዱ ፈረንጅ ለምን ውሻ ትማታለህ ብሎ አልተጣላኝም መሰላችሁ? ቀውጢ ተጣላን። በእርግጥ እኔም ውሻ መማታቴ ልክ አለመሆኑን አምንበታለሁ። ውሾቹ እየተሯሯጡ ሲመጡ ሊነክሰኝ መስሎኝ ለመከላከል በወረወርኩት ድንጋይ ድንገት ሆዱን ስመታው ያሰማው ድምፅ የምር እኔንም በሐዘን ሆዴን አላውሶታል። እንዲህ ከምመታው ምን አለ በነከሰኝ እስከምል ድረስ ተጸጸትኩ። ሁሉም ነገር የሆነው በቅጽበት ነበር። ለካ ውሾቹም ሌላ ውሻ እያባረሩ ነበር። እንደኛ ኢትዮጵያውያን በሰፈር የመጣ አይነት ጨዋታ ሳይጀምሩ አልቀረም። እንደኛ ኢትዮጵያውያን ውሾቹም ተፈጥሮን ሳይክዱና ዘር ሳይቆጥሩ አልቀረም። ቆይ ቆይ ቆይ፣ እኛስ የዋህና ያሉንን ሁሉ ተቀባይ ሆነን ፖለቲከኞች በሰጡን አጀንዳ ተሸወድን። ውሾቹን ግን ማን ሸወዳቸው? ውሻም እርስ በርስ የሚያከፋፍል ሴረኛ ይኖረው ይሆን? ለካ ውሾች ውሻ እያሳደዱ ወደ እኔ ሲሮጡ የመጡብኝ መስሎኝ ደንግጬ በቅጽበት ድንጋይ ስወረውር ከኋላዬ የመጣ መሆኑን ያላየሁት ፈረንጅ ኖሯል። ነገሩን አከረረዋ፣ አጦዘው፣ ተበሳጨ፣ ተንገበገበ። ደጋግሞ "It is immoral" ይለኛል። የፈረንጁ ነገሩን ማክረር ምንም አልገረመኝም። አስተሳሰብ ከሰፋበት፣ የእንስሳት መብት ከሚከበርበት ከሰለጠነው ዓለም ስለመጣ ነው። እዚች ጋ መሰልጠን ግን ምንድን ነው? እንዴት ምትለዋን ፈትሿትማ። እዛ ከሰዎች አልፈው ለእንስሳት ዋስትና ይቆማሉ። የመጨረሻ ያሳዘነኝ የገረመኝና ያሳቀኝ ግን ፈረንጁ ወደ ሕግ ቦታ መሄድ አለብህ ሲለኝ ነው። ኢትዮጵያ ውስጥ ውሻ ይቅርና ሰው እንዴት እንደሚወገር አላወቀም። አንዳንዱ ሕግ ራሱ ሕግ እንደሚያስፈልገው ማን በነገረው? አንዱ ኢትዮጵያዊ ነው አሉ። ከረጅም ጊዜ አውሮፓ ኑሮ በኋላ ወደ ኢትዮጵያ መጥቶ መሃል አዲስ አበባ መንገድ ዳር የሚሸና ሰው ያያል። ይሄኔ ሰውየው በግርምት ከማፍጠጥ አልፎ የሸናውን ግለሰብ አጥረግርጎ ይሰድበዋል። እየዋለ እያደረ ሲሄድ በየጊዜው ሰው ከመንገድ ዳር ሲሸና ያይና ግርምቱ ወደ ሐዘን ይቀየራል። ከዕለታት አንድ ቀን የእግር ጉዞ እያደረገ ራሱን ሽንቱ ይወጥረውና ከአቅራቢያ ያለ ግሮሰሪ ጎራ ብሎ ሽንት ቤት ይጠይቃል። የግሮሰሪው ሰዎች ከመንገድ ዘው ብሎ ገብቶ ምንም ሳይጠቀም ሽንት ቤት በመጠየቁ ተናደው የለም አይቻልም ብለው ይመልሱታል። ቀጥሎ ሌላ ካፌ ሲጠይቅም እድል ሳይቀናው ይቀራል። በየመንገዱ ግራ ቀኝ ቢያማትር የሕዝብ ሽንት ቤት በቅርበት የለም። ከዛ ወደ አንድ ቀያስ እጥፍ አለና ሱሪዬ ላይ ከምሸና መሬት ላይ መሽናት ይቀላል ብሎ የኮነነውን ድርጊት ከፈጸመ በኋላ ተንፈስ ሲል ሁሉም ነገር ወለል ብሎ ይታየዋል። ለካ ሰው ሁሉ ወዶ አይደለም መንገድ ዳር የሚሸናው ሲል ለብቻው አጉተምትሞ ጉዞውን ቀጠለ ይባላል። ፈረንጁም የኔ ድንገተኛ ውሻውን መማታት ትልቅ የአደባባይ ወንጀል ሆኖበት ተገርሟል። ሰው በሰውነቱ መከበር ቅንጦት በሆነበት ምድር፣ እግር እንደ ጣለው ያልተረዳ፣ ለአገሩ እንግዳ ለወንዙ ባዳ፣ ሰንሰል የወረረው የሚያዛጋ መሬት ሳይቸግረው አብሮ በመስራት ተከባብሮና ተባብሮ መኖር ሲቻለው፣ አንዱ ለአንዱ የሀብት፣ የእውቀት፣ የደስታና የስኬት መንገድ መኳኳን ሲቻለው፣ የሰው ልጅ ወልዶ ከብዶ ከኖረው ቀየው ፍጹም ኢሰብአዊና ኢአመክንዮአዊ በሆነ ሰበብ የሚፈናቀልበት ሀገር፣ ሰው ያለ ወንጀሉና ያለ ጥፋቱ የሚገደልበት፣ የሚታሰርበት፣ የሚሳደድበት፣ ቅጥፈትና ክህደት በሐቅ አደባባይ በማናለብኝነት የሚፏለሉበት፣ ብዙ ብዙ አስቂኝም አሳፋሪም ሀገር ላይ እንደወደቀ ማን በነገረው? ይህ ነገር በውኑ ከሚያስብ ሰው ይጠበቃልን? የሚያስብሉ ዘግናኝና ቀፋፊ ድርጊቶች የሚከወኑበት ሀገር ላይ መገኘቱን ገና አላወቀም። የት እንዳለ ባለማወቁ ተወራጨ፣ ተናደደ፣ ተንገበገበ፣ ለውሻው ዋስትና ቆመ። የሌሎች እንስሳትን መብት ከማስከበር በፊት የሰውን መብት መጠበቅ፣ ፍትህን ማስከበር፣ ሰላም መፍጠር፣ አንዱ ለአንዱ ማሰብ ይቀድማል ብዬ አምናለሁ። ሰው በተፈጥሮ ማህበራዊ እንስሳ በመሆኑ አንዱ ካላንዱ አይኖርም። ምንም እንኳን ራስ ወዳድ ፍጡር በመሆኑ መጀመሪያ ራሱን፣ ቀጥሎ የኔ የሚለውን፣ ከዛ የሚቀርበውና የሚያውቀውን እያለ የማቀዳደም ባህሪ ቢኖርበትም የሰዎችንም ሆነ የእንስሳትን መብት መጠበቁ ለተፈጥሮም ደህንነት መጨነቁ ዋናው ትርፉ ለራሱ ነው። ቅርብ አሳቢነቱና ለዕለት ጥቅም ሯጭነቱ ያቅበዘብዘዋል እንጂ ተረጋግቶ ቢያስብና በአመክንዮ ቢመራ ለራሱ ደህንነት፣ ለራሱ ስኬት፣ ለራሱ ደስታና እርካታ የሚኖርበትን አካባቢ ደህንነት ወሳኝ ነውና መጠበቅ አለበት። ፈረንጁ ግን ባለፈው ያጋጠመኝ ደላላ ቢያጋጥመው ምን ይሆን ነበር? ለውሻው መመታት በዚህ ልክ ከተበሳጨ በደላላው ድርጊት እንዴት እንደሚነድ አሰብኩት። እኔ ራሱ እስካሁን እያበሳጨኝ ያለ ድርጊት ነበር። ነገሩ እንዲህ ነው። ጎረቤቴ ወይዘሮ ልፌ ሰራተኛ ፈለገችና ወደ አንድ ደላላ ሄድን። ለካ ጎረቤቴን ያውቃት ኑሯል። አየር ላይ ቀለባትና ወንበር ስቦ አስቀመጣት። ከሰላምታ ከፍ ባለ ወደ ማሽቃበጥ ባጋደለ ፋታ በማይሰጥ ወሬው ወጠረን። አቤት ፍጥነት፣ አቤት ምላስ! እኔም ዝም ብዬ መታዘብ ገባሁ። ሰው እንዴት ጆሮ አልባ አፍ ብቻ ይሆናል? በዚህ ጊዜ ነበር ያበሳጨኝ ክስተት የተፈጠረው። አንድ አካል ጉዳተኛ ወጣት ባለጉዳይ መጣ። ደላላው ከጤፍ ሳይቆጥረው ወሬውን ቀጥሏል። እልፌ የተነሳችና ወንበሯን ስባ አስቀመጠችው። ደላላው
አይ እልፍዬ፣ አንቺ ደግሞ ደግነት ታበዣለሽ፣ እንዳመጣጡ ቀስ ብሎ ይስተናገዳል
ሲላት እልፌ በርህራሄና በትህትና ቅድሚያ እንዲያስተናግደው የእኛ ቀስ ብሎ እንደሚደርስ ጠየቀችው። የደላላው ፊት ግን ደስተኛ አይደለም። ለእኛ ካሳየው ክብርና ካደረገልን አቀባበል ሩቡን እንኳን ነፈገው። የደላላው ሁኔታ ጥያቄው የፈጠረብኝና ድርጊቱንም ንግግሩንም በዝምታ መከታተል ጀመርኩ።
ምን ልታዘዝ?
አለው በግዴለሽ ሸካራ ድምፅ።
ስራ ፈልጌ ነበር፣ ስራ ብታገናኘኝ
አለ ልጁ።
ስራማ ሞልቷል፣ ሰራተኛ ጠፋ እንጂ ሰው ጠግቧል፣ ስራ ያማርጣል
የሚል የካሬ መሰል ንግግር አሰማና
ግን ለአንተ የሚሆን ስራ የለኝም
ሲል እኔና አልፌ በጥያቄ ተያየን። ልጁ
ለምን
ሲል ጠየቀ። ደላላው ያለ ሀፍረት ለአንተ የሚሆን ስራ የለኝም ለጤነኞቹ እንጂ ሲል እልፌ ድንገት በቁጣ
ምን ማለት ነው ጤነኛ ማለት?
አለችው።
ማለቴ ለእሱ አይነት አካለ ጎደሎ
ሲል እልፌ ጮኸችበት።
ዝም በል ዝም በል፣ የሚባልና የማይባል እንኳን አታውቅም
ብላ አስቆመችው። ደላላው ለአካል ጉዳተኝነት ያለው አመለካከት እጅግ ደካማ ከመሆኑ የተነሳ መነገር ያለበትን ቃል እንኳን አይመርጥም። ደላላው ሲሳሳት፣ እልፌ ስታርመው፣ ልጁ በትዕግስት ሲያስረዳው ብዙ ተነጋገሩ። ዳሩ አፍ ብቻ የሆነው ደላላ ሊሰማ ፈቃደኛ አልነበረም። ልጁ ተምሮ በቋንቋና ማኔጅመንት 2 ዲግሪ እንዳለው፣ አካል ጉዳተኝነቱ ምንም ከመስራት እንደማያግደው፣ የአካል ጉዳተኝነት ማንም ፈልጎ የሚያመጣው ወይም እንደ ዕጣ ፋንታ ለተመረጡ ሰዎች ተለይቶ የተሰጠ ሳይሆን በማንኛውም ሰው በሆነ አጋጣሚ በሆነ አደጋ ወይም ሕመም ሊከሰት የሚችል አንዱ የሕይወት አጋጣሚ እንደሆነ በትዕግስት ያስረዳዋል። እልፌም በተራዋ ትክክለኛው አጠራር የአካል ጉዳተኛ እንደሆነ፣ የአካል ጉዳተኞች እንደ ማንኛውም ሰው የራሳቸው ፍላጎት፣ አቅም፣ እውቀት፣ ችሎታ፣ ልምድ እንዳላቸውና በተሰማሩበት መስክ ታምር መስራት እንደሚችሉ በሚገባ አስረዳችው። ደላላው ግን የዕድሜ ዘመን ግርዶሹ በቀላሉ የሚለቅ አልሆነም። ነገር በመመላለስ መሃል የልጁ ትዕግስት አለቀ።
የደላላውን አለማወቅና በባዶ ጭንቅላት እንጀራውን በምላሱ ሲያበስል የሰው ሞራልና መብት መጣሱን በግልጽ ቋንቋ ነገረው። ደላላው ደደብ ተባልኩ ብሎ ደነፋ። ሰው ተሰበሰበ። ልጁ የዋዛ አልነበረም። የደላላውን ያለመማርና ያላዋቂ ድፍረቱ የሚያስከትለውን ኪሳራ በሚገባ እየነገረ አሳበደው። ደላላው ጨሰ። ያላዋቂ ሰው በሐሳብ ተነጋግሮ ከመግባባት ጉልበት ይመርጣልና ደላላው ለድብድብ ተገለገለ። በንዴት ጦፎ ልጁን ሊመታው ሲንደረደር ልጁን በብርሃን ፍጥነት ክራንቹን በደላላው አናት ላይ ቃጣ። ደላላው ለማምለጥ ዞሮ ሲፈተለክ ወደቀና ከባድ ወለምታ አጋጠመው። እየየ ብሎ ማልቀስ ጀመረ። ይህ ደላላ የብዙ ሰው ማሳያ ሆኖ ታየኝ። እኛስ ሁላችን ለአካል ጉዳተኝነት ያለን አመለካከት ልክ ነው? የሰውነትስ መለኪያችን አእምሮ ወይስ አካሉ? የሰውነት ትርጉም፣ የሕይወትን አጋጣሚ፣ የአካል ጉዳተኝነትን ምንነት፣ የማገልገልና መገልገልን ሚና፣ ስነ ምግባር፣ ሕግና ስርዓት የጎደለው አላዋቂ በደፋር ምላሱ ሕዝብ ለማገልገል ተሰይሞ ያሳየው ጸያፍ ተግባር አሁንም ያበሳጨኛል። ከታገል አምሳል ፌማ አርትስ ከአዲስ አበባ ዩኒቨርሲቲ ሰብአዊ መብቶች ማዕከል ጋር በመተባበር ያዘጋጀው ጽሑፍ።